Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ተናግረውታል። እንትኑ ይሄ ልዩነቱ መቀበልና አለመቀበሉ ጉዳይ ላይ ነው። አሁን እዚህ ውስጥ የሚገባው ሰው ስለታወቀ ነው የተረጋጋ ነው። ይሄ ቀብር ተቆፍሮ የሚገባው አይታወቅም ቢባል፣ ማንኛችን ላይ ሞት ይመጣል ቢባል ምንድን ነበር የምንሆነው? ከዚህ ውስጥ ነው አንዱ የሚመረጠው ቢባል ከባድ ነው። ብዙ ጊዜ ሰው ሞተ ሲባል ሁላችንም ጥያቄያችን በምን ሞተ ነው አይደለም? ሰው ሊሞት የሚችለው በአጀል ብቻ ነው። ግን አጀል የሚለው ነገር አእምሯችን ለመቀበልም ፈቃደኛ ስለሆነ ምክንያትና መደበቂያ እንፈልጋለን። በአስም ነው፣ በልብ ነው፣ በምንድን ነው፣ በደም ነው ይባላል። ሰው ሊገል የሚችለው አጀል ነው። እንዳለው ወንድማችን መታመም አያስፈልግ፣ መተኛት አያስፈልግ፣ ቁሞ የሚወስድ ጌታ ነው። ከምንም ነገር በላይ እነዚህ ነገራቶች በእኛ ህይወት ውስጥ እኛን ለመለወጥ ትልቅ ዋጋ ያለው ቦታ ነው። ልብ ሲደርቅ ግን ወንድሜ ሲናገረው ነበር። ልብ ከደረቀ ሁላችንም እኛን አእምሯችንን የሚሸግለው ነገር ሌላ ነው፣ የሚወስደው ነገር ሌላ ነው። በዛ ውስጥ ስለምንሆን እንዘነገዋለን። አይደለም የአንድ ወንድም ሞት ዛሬ ቅድም እንደሚነገረው እየሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የ social media ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም፣ የአኽረት ዘማን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል። እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከቱ ነን ቆመን። ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ፣ ትናንት መስጊዶቻችንን በመሳሪያ የረገጡ፣ ሙስሊም እየመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች ሀገራቸው ላይ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ ስብሐነሁ ወተዓላ ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ የትም ቦታ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል፣ ግን መቆም አለበት። ከንፈራችንን መጠን ምሳ እየበላን ዜና እያየን ፈገግ እያልን የጀናዛና የአስክሬንን ምስል ፎቶ እያየንና ፌስቡክ chat እያደረግን ምሳ መልመድ መብላት እኮ ለመድን። አስክሬን እያየን ምሳ እንበላለን። እስከዚህ ደረጃ ድረስ ሞትን መለማመድና ከባድ ነው ወንድሞች፣ ብዙ ማለት ይቻላል፣ ግን ጉዳዩ እየከፋ እየሄደ ነው። ከእለት ከእለት የሚጨምር እንጂ የሚቀንስ ነገር እያየን አይደለም። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቀበሉም ለቀጣዩም ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው አገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከተ ጉዳይ ቤቴ ስላልመጣ ብለን ካሰብን ይህ ፈተና ቤታችን ላለመምጣቱ ምንም ዋስትና የለንም። ሁላችንም ራሳችንን እንመልከት። አላህ እዚህ ኡማ ላይ እዚህ ሀገራችን ላይ የመጣውን ፈተና እንዲያነሳልን፣ ይህም መከራ በቃ እንዲለን፣ አላግባብ የሚፈሱ ደሞች፣ አላግባብ የሚደርሱ መከራዎችን አላህ በቃ እንዲልልን ዱዓ ማድረግ ይገባናል። የሁላችንም ኃላፊነት ነው። ለወንድሞቻችን ለሞቱት ዱዓ እናድርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም፣ ይበቃል፣ አስቁሙ ማለት ግድ ይለናል። ይሄንን መስራት የጋራ ኃላፊነታችን ነው። አላህ መጨረሻችን ያሳምረው ነው ምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም። ዳዮቻችንን ኡስታዞቻችንን።
የሃይማኖት መምህራኖች በተለይ ወጣቶች በየቤተ እምነቶቻችን የምናስተምራቸው ዛሬ እየተፈጠረ ላለው ችግር የጥላቻ ትምህርቶች ውጤት ነው ብዬ ነው የማምነው። ቀኖናውን ከማስተማር ባለፈ በጥላቻ ትውልዱን እየቀረጽን ያለ ነው። መጡብህ፣ ሊያጠፉህ ነው። ወንድሞች ናቸው አይደለም፣ ወገኖች ናቸው፣ ኢትዮጵያውያኖች ናቸው። በእምነት ብንለያይም የሰው ወንድሞችህ ናቸው። እንዲህ ነን ተብለን የታዘዝን መልካም እንድንውላቸው እንድንኗሯቸው የሀገር ልጆቻቸው አይደለም የተባልን ያለ ነው። እውነት እምነት ነው ወይ እያስተማርን ያለ ነው ለትውልዱ? ዛሬ በየመድረኩ ህዝብ እየሰበሰብን እያስተማርን ያለ ነው የእምነቱን ቀኖና የፈጣሪውን ታማኝነት ነው ወይስ ሌሎች ጥላቻና ስብከት ነው? እንፈትሻቸው እስቲ። አደባባይ ላይ ያሉ ናቸው፣ social media ው ላይ የተዘሩ ናቸው፣ በየዩቲዩቦች ላይ የተለቀቁ ናቸው። አስደንጋጭ ናቸው። የሃይማኖት መምህር ተብሎ ቅስቀሳው ጦርነት በሚመስል ደረጃ የተሰጠ አይደለም። ለምን እውነት እኔ ላለው ብዙ ጊዜ የአማኝ ቁጥር ቅድም እንዳልሽው ከበቂ በላይ ያለን የአማኝ ችግር የለብንም። ሁሉም ቤተ እምነቶቻችን አማኝ አላነሰንም አላጠረንም፣ ጥራት ነው ያጣ ነው። ትክክለኛ ለፈጣሪው ፈሪሃ እግዚአብሔርና ፈሪሃ አላህ የሆኑ ታማኝ ሰዎች መፍጠር ነው የተሳነን። አስተምህሮቶቻችን መፈተሽ አለባቸው ብዬ አምናለሁ። እንደ ሀገር ሀገር ፈተና ላይ እንድትወድቅ ትልቁን ድርሻ ተወጥተዋል ብዬ አምናለሁ። አባቶች ምናልባት አቅማቸው ደክሟል፣ ምናልባት በብዙ ነገር አልቅሰዋል፣ አሁንም እያለቀሱ ነው ያሉት። ትልልቅ አላህን የሚፈሩ አባቶች መሪዎች አሉን ከየቤተ እምነቶቻችን። በዛው ልክ ደግሞ ይህን ጥፋት እየቆሰቆሱ ያሉ በእጆቻቸው እየጻፉ በአንደበቶቻቸው እየተናገሩ ህዝብን ትምህርት ሳይሆን ጥላቻን እየሰበኩ ማህበረሰብ ለማህበረሰብ ወንድም ለወንድሙ እንዲጋጭ እያደረጉ ደግሞ አሉ። ይሄ ሚናቸው የማስተካከልን ኃላፊነት የተሰጣቸው መምህራኖች የመጠበቅን፣ የማረምን፣ የማነጽን፣ ትውልድ የመቅረጽን ኃላፊነት የተሰጣቸው በማህበረሰብ ውስጥ ጥላቻ እንዲሰፍን ካደረጉ፣ ለዚህ ነው ምን ይባላል መሰለሽ በእኛ ሀገር ባህል ይሄ ምንም ነገር ሲበላሽ በጨው ይታገማል ይባላል አይደል? የተበላሸ ነገር ለማስተካከል ጨው ከተበላሸ ግን በምን ታክሚዋለሽ? እንዳጠቃላይ ቆም ብለን የመጀመሪያው ስራ ቅድም መምህር ዳንኤል ሲያነሳው እንደነበረው ቁጭ ብለን እናውራ። የሃይማኖት አባቶችና መምህራኖች በትልልቆቹ ደረጃ በወጣቶቹም ያለነው ሰዎች ቁጭ ብለን እንነጋገር፣ ቤት ዘግተን እናውራ፣ ጥፋቶቻችንን እንተራረም፣ አስተምሮቻችንን እንፈትሽ፣ ወዴት እየሄድን ነው ብሎ ይሄ እንደ ፖለቲካ አመራር ሚዲያ አቅርበው ምናምን የማስመስል በፍጹም ከዛ ያለፈ የእውነት አገር ሁላችንም በቃ አስተምህሮቶቻችን እያየናቸው ናቸው። ምን እየፈጠሩ እንደሆነ እያየን ነው። ምን አይነት ትውልድ እየተፈጠረ እንዳለ ከቤተ ክርስቲያን ተነስቶ መስጊድ የሚያጠፋ ከመስጊድ ተነስቶ ቤተ ክርስቲያን የሚያጠፋ ትውልድ ፈጥረን ከሆነ ትውልድ ቀርጸናል ሳይሆን ትውልድ አጥፍተናል። ተጠያቂዎች ነን። ከመጠየቅ ልንድን የሚገባንን ብዬ አላምንም። ይሄ ነው በእውነት መሬት ላይ የሆነ ያለው። ያን ፈትሸን ራሳችንን የማስተካከል ትውልድን የመመለስና የማነጽ ትልቁ ኃላፊነት አለብንና ሰው ሞዴል መሪ አድርጎ የሚያቸው ሰዎች ወዴት ናቸው፣ ምን እያስተማሩ ነው የሚለው ነገር መፈተሽ አለበት። ታማኝ ወገንተኝነት ያላቸው ፈሪሃ አላህ ሆኖ ፈሪሃ እግዚአብሔር ሆኖ የሚኖሩ በእምነታቸው ቀና የሆኑ እሱም በሚፈልገው ቦታ ላይ የሚገኙ ሰዎችን እነዛን ሰዎች ከሆነ አክራሪ የምንለው መጀመሪያ እንትኑ ነው ፍሬም ያደረግንበት ቃል ነው መታረምና መስተካከል አለበት የሚለው። ለእምነቱ ቀና የሆነና ታማኝ የሆነን ሰው ልንፈርጀው አይገባም። እምነቱ ከሚያዘው ውጭ አልፎ አንተ አማኝ የሆነ ሰው የራሱን እምነት ከሚተገብረው ስለ ራሱ ከሚኖረው ፈጣሪው ጋር ከሚኖረው ግንኙነት አልፎ በሌላ ክብር፣ በሌላ መብት፣ በሌላ እምነት ላይ አልፎ የሚሄደው ነገር ካለ ያ ነው ጽንፍ፣ ያ የእምነቱ መገለጫ አይደለም። እነዚህ አስተምህሮቶች ግን መነሻቸው ወደዚህ አይነት መልኩ ብለን ስንመጣ የሚመጡት ምንድን ነው? ፖለቲካዊ ጫና እንዳሉት እዚህ ሀገር ላይ እኮ ትውልድን ለማጥፋት ከኮሚኒስት ስርዓቱ ጀምሮ እምነት የሌለው ማህበረሰብ እንዲፈጠር ሲለፋ የዘመናት ስሪት ቆይቷል እኮ። 60ዎቹ ትውልድ ጀምሮ የነበረውን ታሪክ እናስታውስ። ይሄ በሃይማኖቶቻችን የታነጸ ትውልድ እንዳይኖር ሲሰራ ኖሯል። ኮሚኒስት ስርዓት ተብሎ እምነት አልባ የሆነ ትውልድ እንዲፈጠር በጣም ተለፍፏል። ዛሬ ይሄ እየመጣ ያለው የፖለቲካ ስርዓትን እየመራ ያለው ትውልድ ከየት ነው የመጣው? እምነት አልባ ሆኖ የመጣ ማህበረሰብ ትውልዱን ከእምነት ለማላቀቅ የተሰራ ስራ የተሰራበት የእምነት አባቶች በመከራና በስቃይ ያሳለፉበት ነው። የቅርብ ጊዜ ትሳችን የ30ውን የ40 ዓመቱን ታሪክ ስታስታውስ እኛው እንግዲህ ልጁ ነን ተፈጥረን ያየናቸው የኢህአዴግ ስርዓት ላይ የእምነት አባቶችን ወይም ቤተ እምነቶችን ለፖለቲካ የበለጠ ታማኝ እንዲሆኑ ለማድረግ እንጂ ሲሰራ የነበረው ለእምነታቸው አልነበረም። ለፖለቲካው ታማኝ የሆኑትን የእምነት አባቶች ወደፊት እያመጣ በእምነታቸው ቀና የሆኑና ትውልድ የሚያምናቸውን ሰዎች ከህዝብ እየለየ እያሰቃየ የኖረበትን ሂደት ሁላችንም አልፈነዋል። ቤተ እምነት ታማኝ እንዳይሆን ስራ ተሰርቷል። ትውልዱን ከእምነቱ ከእምነት አባቱ ለመለየት እዚህ ሀገር ላይ እንኳን ፈተና የሆነው የሀገር ሽማግሌ እንዳይኖር ተሰርቷል። የእምነት አባት እንዳይኖር ተሰርቷል። ምክንያቱም ታማኝ የሀገር ሽማግሌዎች ነፃ ሆነው ሽምግልና ሊሰሩ የሚችሉ ሰዎች እንዳይኖሩ ለፖለቲካው ታማኝ እንዲሆኑ እየተደረጉ መልካሞቹ ተለይተዋል። ያ ፈተና ነው። አማኙንም መሪውንም ለማሳጣት በአማኙና በተመሪው መካከል በጣም ክፍተት እንዲፈጠር ተደርጓል። መሰማማት እንዳይኖር፣ መስማት የሚችል ትውልድ እንዳይፈጠር በዛ ደረጃ አንድ ያለ እውቀት ያደገ ማህበረሰብ እምነትን በልምድና ወይም ደግሞ ዝም ብሎ በራሱ ስሜት ተወልጄበታለሁ በሚል መንፈስ የያዘና በተለያየ በሚሰማቸው የ social media ሆነ የተለያዩ platform ኦች ተመስርቶ ስለራሱ የሚናገርና የሚለፋ ሰውና በእምነት ተቀርጾ ቀኖናውን አምኖ የእምነት ስርዓቶቹን ተከትሎ ያደገ ትውልድ እኩል ሊሆን አይችልም። በቃ ያ ነው ልቅ የሆነ ከማህበረሰቡና ከመሪው ጋር ሊለያይ የሚችል። አስተምህሮቶቻችንም በዛው ልክ አብሮ መፈተሽ አለባቸው ብዬ አምናለሁ። አስተምህሮቶቻችን ላይ እኔ በተደጋጋሚ በተለያዩ መድረኮችም እናገራለሁ። በተለይ ልክ ይህንኑ የእምነቱ መርህ ፍቅርን፣ መከባበርን እናውቅና ወይም የመጽሐፉን አስተምህሮትና የመጽሐፉን ቃል ብቻ የሚለፍፉት እንዳሉ ሁሉ በዛው ልክ ደግሞ ተቃራኒውን ይዘው እየወጡ አደባባይ ላይ የወጡ መምህራኖች አሉ። አይደለም እንዴ? ትውልድን ከትውልድ ለማጋጨት፣ እምነትን ከእምነት ለመለያየት፣ ስለማያውቁት እምነት አስተያየት በመስጠት ታፔላ የለጠፉ ቤተ ክህነት ውስጥ፣ ቤተ እምነት ውስጥ፣ መስጂድ ውስጥ ቆመው ስለ እምነታቸው መመሪያና ሕግ ሳይሆን ስለ ሌሎች ጥላቻ መጡልህ እነከሌ ሊያጠፉ ነው የተባለ ስለ ሌሎች ጥላቻ ብቻ ሲሰበክ ኦዲዮ ቪዲዮ እየተለቀቀ በዩቲዩብ የምንሰማው በየቀኑ አይደል? እነዚህ ነገሮችን የምንሰማው ይነገራል እኮ። እነዚህ የእውነት የሃይማኖቶቹ መገለጫና ትምህርት ናቸው ወይ? እነዚህን ሰዎች ተው ብለን አቁመናቸዋል ወይ? ፈትሸናል ወይ? ራሳችን ተነጋግረናል ወይ? ጥፋታችንን ከኛው ራሳችንን ከማረም መጀመር አለብን። ትውልዱ ለምን አፈነገጠ፣ መንገድ ሳተ፣ ወደ ሌላ አቅጣጫ ሄደ ከማለታችን በፊት ምን አስተማር ነው? ምን እንዲሰማ ተደረገ? በምን አይነት መልኩ ተነስ ተባለ? ተነስ እየተባለ ያለን ትውልድ ተው ብለህ ጠላትን ባልንጀራህን እንደራስህ ውደድ የሚል መመሪያ ያለው በእስልምና ውስጥ አንደኛችሁ ለራሱ የሚወደው ለሌላው እስካልወደደ ድረስ አላመነም ይላሉ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ለራስ የምትወደው ለሌሎች መውደድ የእምነት መገለጫም ከሆነ ለራስ የምትጠላው ለሌሎች መጥላት ያም የእምነቱ መገለጫ አካል ነው። አንተ ለራስ የምትጠላው እንዳትሆን የምትፈልገው ለሌላው ወደህና ሌላው ላይ እንዲፈጸም አድርገህ የምታደርጋቸው እነዛ አይነት ነገራቶች እንዲመጡ ማድረግ ከእምነቱ ውጭ ያፈነገጡ ተግባራቶች፣ አስተምህሮቶች፣ ትምህርቶች መነሻዎቻችንን በትክክል መፈተሽና ማየት ምን ሰራን? ማንኛውም ሰው እንደ ህግ በህግ መጠየቅ፣ እንደ መንፈሳዊ ልዕልና በመንፈሳዊ ማንነታችንና በመለኮታዊ አስተምህሮቶቻችን ወዴት እየሄድን ነው? ቅድም ያሉት ነገር አለ። በእስልምና አስተምህሮት አንድ ሰው አንተን ስለገፋህ ግፋው የሚል መመሪያ የለም። አንተን ስላጠቃህ አጥቃው አይደለም። አላህ Subhanahu Wa Ta'ala ነብዩ በግልጽ ቃል ነው አላህ አንተን ሊያጠቁ የመጡትን ሰዎች ادفع بالتي هي أحسن በመልካም መልሳቸው ነው ያለው። መልካም እንድትመልስ ነው ጥፋት። ምክንያቱም አጥፊ ሞዴል አይሆንም፣ አጥፊ ምሳሌ አይሆንም። አጥፊ ምሳሌ አይደለም። ጥፋት በጥፋት አይተካም። የሚያጠፋው ሌላን ጥፋትን ስለሆነ ያ ግን አስተምሮቱ እየፈጠረ ያለው ነገር አጥፍቶበት ሳይሆን ሳታጠፋው አጥፋው፣ ቀድመህ አውግዘው፣ ጠላው እየተባለ እስቲ እንግዲህ ያሉትን የተለያዩ የ social media እና የማህበራዊ ትስስር platform ኦችን እንመልከታቸው። ምንድነው ሲወራ የሚውለው? ምንድነው ሲለቀቅና በተለያዩ ስብከቶችና አስተምህሮቶች አደባባይ ላይ ሲወጣ የሚውለው? ያንን ፈትሸን ለምን እንደውም ይሄ ህዝብ አሁንም ቅድም እንዳለው ይሄ ህዝብ እንደ ህዝብ የራሱ የሆነ ጨዋነት፣ እሴት፣ ማንነት ይዞት ገድቦታል እንጂ ብዙ ነገር ሊያስዳደርስ የሚችል እኮ ነገር ነው እየደረሰ ያለውና እነዚህ ሁሉ ተጋግዘው ከፖለቲካው ከምናምን ፍላጎት ከመጓተቶች የመጡት ነገራቶች ዛሬ ድረስ የእኛነታችንን መሰረት፣ የቤተ እምነቶችን ክብር፣ የሃይማኖት አባቶችን ትልልቆቹ ከማህበረሰብ መለየት ጀምሮ ያፈጠረው ክፍተት በተለያየ መልኩ ድንበር የሚያልፉ ጠርዝ የነኩ ትውልድ እንዲፈጠር ምክንያት ሊሆን የሚችልበት ሁኔታ እንዳለ ማሳያ ነው ብዬ አምናለሁ። ከፖለቲካ አስተምህሮት ከፖለቲካ አስተሳሰብ ጋር ቤተ እምነቶች እኔ ፖለቲከኞች ወይም ፖለቲካ leaders አገርን ከሚመሩት ስርዓቱን ከሚመራው አካል ጀምሮ በቤተ እምነቶች ጋር እኩል ርቀት ነው ሊቆሙ ይገባቸው። የአንደኛው የነሱ ልጅ ሌላው እንግዳ ልጅ ወይም ደግሞ ሌላው እንጀራ ልጅ ሊሆን አይገባም። ሁሉም ቤተ እምነቶች ጋር በሚያስፈልጋቸው ድጋፍ፣ እገዛ ቤተ እምነቶቹ በሚሹትና ለሀገር ሰላምና ደህንነት በሚጠቅም አንጻር በእኩል ርቀት ላይ ቆሞ እኩል ማገዝ፣ ለአንዱ የተለየ ፍቅር፣ ለአንዱ የተለየ ክብር፣ ለአንዱ የተለየ እንዳገር እነዚህ ነገራቶች ትናንትና ታሪካችንን ስንመለከት ብዙ ዋጋ ያስከፈሉ ናቸው። ቤተ እምነቶቻችን ሁሉም እዚች ሀገር ላይ ያሉ ኢትዮጵያውያን እምነቶችን የያዙ በተለያየ አይነት መልኩ እምነት ያላቸው ሰዎች እኩል ሊከበሩ እኩል ሊስተናገዱ ይገባል። አንዳንድ ጊዜ እንደ ማህበረሰብ ለ political ተጋላጭ ሆነው ሌላ ሀሳብ ያላቸውም ፖለቲከኞችም የነሱን የፖለቲካ አቅማቸውን ሲያንሱ እንደ አንድ ትልቅ ኃይል ሊጠቀሙበት ይችላሉ ቤተ እምነቶችን። ያን እንዳይመጣ ግን ምን ማድረግ አለብን? ብዙ ጊዜያቶች ክፍተቶች የሚሆኑትና ህዝብ ጋር ለመግባት የሚመቹት ምንድነው? በመንግስት በኩል ቤተ እምነት